ስልክ የያዘ ሰው ከኢንተርኔት ጋር connected ከሆነ በቀላሉ ተነስቶ ይዘቶችን produce አድርጎ በሚሊዮን የሚቆጠሩ ሰዎችን መድረስ ይችላል። ይሄ ትልቅ እድል ነው። እድሉ እንደ ግለሰብ ለመደበኛው ሰው መጥቷል። ከዛ ጋር ተያይዞ ደግሞ ለመገናኛ ብዙሃንም እንደ አንድ የይዘት ማቅረቢያ platform ሆኖ እያገለገለ ይገኛል።
የጉግል company ዩቲዩብን በመግዛት እስካሁን ድረስ እየተጠቀመበት ይገኛል ማለት ነው። ከዛ ጊዜም ጀምሮ በሚሊዮን የሚቆጠር ቪዲዮዎች ዩቲዩብ ላይ ተጭነው መረጃዎች ከመላው ዓለም የሚገኙ ግለሰቦች የሚያዩበት platform ሆኖ ይገኛል ማለት ነው። ይህ ቁጥር እንደሚታወቀው ዓለም ላይ ፌስቡክ በማህበራዊ ሚዲያ መጠቀም አንደኛ ደረጃ ይዟል። ከዛ ቀጥሎ ግን በዓለም ላይ 2.3 ቢሊዮን ሰው የሚያየው የሚከታተለው የማህበራዊ ሚዲያ አይነት ዩቲዩብ ነው ማለት ነው። ስለዚህ ዩቲዩብ እጅግ በጣም ከፍተኛ ተጽዕኖ ፈጣሪ የማህበራዊ ሚዲያ አይነት ነው ማለት ነው።
የሚዲያ penetration ወይም የኢንተርኔት መስፋፋት ጋር ተያይዞ እንደገና
አሁን ቴሌቪዥን ላይ የተላለፈን ነገር አንዴ ከተላለፈ ካመለጠ አመለጠህ ነው። Anytime anywhere access ማድረግ የምትችልበትን አማራጭ አምጥቶልናል። In general social media ማለት ነው። Audio visual ነገርን ደግሞ ዩቲዩብ ከሌሎቹ በተሻለ መልኩ live ላስተላልፍ ብትል live broadcast ማድረግ ትችላለህ። በዛም ad revenue ወይም ደግሞ የማስታወቂያ ገቢ ማግኘት ትችላለህ። ካለፈም በኋላ ይሄ መረጃው አያመልጥህም። Anytime አንተ access ኡ ባለ ሰዓት ማግኘት ትችላለህ። የመሳሰሉት even እኮ ሙዚቀኞች እንደ ድሮ አልበም የሚሰሩት ቆይተው ነው አደለ? መጀመሪያ ዩቲዩብ ላይ single ኦች ለቀው ምናምን፣ so ተደራሽነቱ እየጨመረ ስለሆነ ቶሎ ተደራሽ ይሆናል፣ ለብዙ ሰው ተደራሽ ይሆናል።
ጥሩ የሆነ የገንዘብ ማግኛ አማራጭ ሆኖ ቀርቧል። ሰዎችም ተቋማትም ግለሰቦችም በደንብ እየተጠቀሙት እንመለከታለን። እንደ ተቋም ለምሳሌ እኛን የፋና ቴሌቪዥንን የዩቱብ ቻናል ብትመለከት ከ1 ሚሊዮን በላይ የሚልቅ የ subscriber አለን። በየቀኑ ከ30 በላይ ቪዲዮዎችን እንጭናለን። በሚሊዮን የሚቆጠሩ view ዎች አሉን በየወሩ። ያ ቀላል አይደለም። የሬዲዮና ከቴሌቪዥኑ በተጨማሪ ሌላ አንድ outlet ሆኖ እያገለገለን ነው የሚገኘው። ከዛው ጋር አብረን ገንዘብ
ዓለም አቀፋዊ የመረጃ ፍሰት ዋነኛው የቅብብል ሜዳ ዲጂታል የሆነ የፈጠራ ሥራዎችን በተለያዩ መንገዶች የሚያበረታታው አውድ ማኅበራዊ
በጣም በርካታ ጎብኝም ባገኘ ቁጥር፣ ተመልካችን ባገኘ ቁጥር በርካታ ማስታወቂያ ወደ አንተ ይመጣል። ያን ታሳቢ አድርገው ጥቂት
እዛ ዩቲዩብ ላይ የተወራ ነገር መሬት ላይ ወርዶ ሌላ አይነት ግጭት ሲያስነሳ፣ ሲያባብስ እናያለን። ስለዚህ ተጽዕኖ ካመጣው advantage ጋር ይሄ ተመጣጣኝ በማንለው ሁኔታ፣ በተለይ በእኛ ሀገር ባለው ሁኔታ በጣም እየጨመረ ነው ያለው ፍጥነቱ፣ የጉዳቱ ፍጥነት ከጥቅሙ በላይ ደግሞ እንደዛው በእጥፍ እየጨመረ እንዳለ ነው።
ዜና አዘጋጅቶ በሚያደርጉበት ጊዜ ብዙ የሙያ ክፍተት፣ የስነ ምግባር ክፍተት፣ የተለያዩ ሁኔታዎች ይከሰቱበታል። ተጽዕኖ ከፍተኛ ነው። አንደኛ በተደራሽነት ደረጃ በጣም ፈጣን ናቸው። በተለይ ደግሞ disinformation እና የጥላቻ ንግግሮች ወይም አሉታዊ ትርጉም
ይፋ አድርጎታል። ኢንተርኔት በዛሬው ዓለም የሰው ልጆች ውስጥ ካለው ፋይዳ አንጻር ሲለካ ደግሞ ዋጋውን በእጅጉ ያልቀዋል። የማኅበራዊ ሚዲያውን በሁለት የተሳለ ገጽታና ተፈጥሮ በስኬት ለመጠቀም ሀገራት የቤት
ውስጥ ያለውን የፋይናንስ ስርዓት እንቆጣጠራለን ማለት ነው። ይሄ ግን ከዩቲዩብ የሚገኝ ገንዘብ እንደነገርኩ ግለሰቦቹ personally ነው own የሚያደርጉት። መጀመሪያ ሲጀመር የ registration የለም ኢትዮጵያ ውስጥ። ለምሳሌ አንድ ግለሰብ ወይ ደግሞ አንድ company ንግድ ፈቃድ አውጥቶ ሲሰራ የግለሰቡ ማንነት ይታወቃል፣ TIN number አለው፣ አድራሻ አለው፣ የገንዘቡ ምንጭ ይታወቃል። የሚሰራው ስራ clear ነው ማለት ነው። የሚቆጣጠረውም አካል አለ፣ ኦዲት የሚያደርገው አካል አለ። አመቱ መጨረሻ ላይ ግብር ያስከፍሉታል። በዛ በተባለው ልክ ደግሞ በሰራው service ልክ፣ በሰጠው አገልግሎት ልክ ግብር መክፈሉን check and balance የሚሰራበት አሰራር አለ። የተለያዩ ህጎችም አሉ፣ የታክስ ህጎች አሉ። ወደ ዩቲዩብ ግን ስንመጣ በምንም አይነት መንገድ ህጎቻችን ከዚህ በፊት የተቀረጹ የታክስ ህጎቻችን የበፊቱም የቀደመውም የአሁኑም የታክስ አዳዲሶቹ ህጎቻችን ዩቲዩብን ወይንም ደግሞ በ social media የሚገኝ ገንዘብን consider አድርገው የተቀረጹ አይደሉም።
እኛ ታክስ መሰብሰብ እንፈልጋለን። ገንዘብ ሚኒስቴር ደግሞ መመሪያ ማውጣት አለበት ወይ ደግሞ የህግ ማዕቀፉን ማሻሻል አለበት ወይ አሰራር
ማለት ነው።
በኢትዮጵያ የሚገኙ አጠቃላይ ዩቲዩብ ተጠቃሚዎች ቁጥር ዛሬ ላይ 2.77 ሚሊዮን እንደሚጠጋ መረጃዎች ያመለክታሉ። ይህም ቁጥር በኢትዮጵያ ውስጥ ካለው አጠቃላይ የማህበራዊ ሚዲያ ተጠቃሚዎች ውስጥ ከ16.12 የሚሸፍን ይሆናል። ይኸውም ከፌስቡክ ማለትም ከ66.4% ቀጥሎ በኢትዮጵያ ውስጥ ሁለተኛ ከፍተኛ ቁጥር ያለው ተጠቃሚ የማህበራዊ ሚዲያ platform ያደርገዋል። ሆኖም በገቢ ልኬት አሃዙን ስናሰላው በሀገር ውስጥ ከሚመረተው የቅንብር ምርት ወይም production ምን አገኘ፣ መንግሥት ካዝና ውስጥስ ምን ያክሉ ገቢ ገባ ሲባል እውነታውን መራር ያደርገዋል።
በተለያዩ ዘርፎች ነው የምሳተፈው የሚል ግለሰብ ሀገሪቱ በምታወጣው ሕግ ለዚህኛው part ይህንኛውን ብር ትከፍላለህ፣ 9% ለልጆች ፕሮግራም ሊሉ ይችላሉ፣ 10% ለመዝናኛ ሊሉ ይችላሉ፣ 11% ለዚህ ብለው ሀገሪቱ በምታወጣው ሕግ መሰረት ግለሰቦች ተመዝግበው ፍቃድ ወስደው ኬንያዊ ወይ አሜሪካዊ እንደሆኑ አድርገው ነው account ኣቸውን create የሚያደርጉት። ስለዚህ መጀመሪያም ኢትዮጵያኖቹ፣ Ethiopian YouTuber ኦች ጉግል company consider የማያደርገው፣ ክፍያ ለመክፈል እውቅና ያልሰጠው ሀገር ውስጥ እየኖሩ ግን ሌላ ሀገር ነዋሪ ነን በማለት በሀሰተኛ መንገድ identity ያቸውን በመቀየር እና በማጭበርበር ነው account ኡ የሚከፈተው ማለት ነው። ከተከፈተ በኋላ ግን ገንዘብ ደግሞ እንዲላክላቸው ሲፈልጉ ትክክለኛውን address ኣቸው ቅድም የነገርኩትን ሁለት criteria ሲያሟላ ማለት ነው፣ የእይታ ጊዜውና የ subscribe መጠኑ ሲሞላላቸው ግን ኮንትራቱን agreement ኡን ሲፈርሙ ግን ኢትዮጵያዊ እንደሆኑ በመግለጽ በሀሰተኛ መንገድ ማለት ነው። ኢትዮጵያዊ ናቸው መጀመሪያ፣ ግን መጀመሪያ ኬንያዊ አሜሪካዊ ብለው በሞሉት address ላይ ኢትዮጵያዊ ነን ብለው እንደገና ሌላ ፎርም በመሙላት ገንዘብ ክፍያ ይከፈላሉ ማለት ነው።
በተለይ regulate የሚደረጉበትን የህግ ረቂቅ አዘጋጅተን ለፍትህ ሚኒስቴር ልከናል። እንደ መገናኛ ብዙኃን ማለት ነው። ያለውን የህግ ክፍተት ታሳቢ ያደረገ መልኩ ሀገርና ሕዝብ ማግኘት የሚገባውን ነገር በየጊዜው ማግኘት እንዲችል ማስገባት ማለት ነው።
እርግጥ ማኅበራዊ ሚዲያው በተለይም ዩቲዩብ ከግብር ክፍያው ጋር በተያያዘ በኢትዮጵያ ውስጥ በደግ የማይነሳው ስሙ ግጭት በማቀጣጠልና በማራባቱ በኩልም ተመሳሳይ ነው። ዩቲዩብ ከፋይ መሆኑ፣ ሚዲያውን ለሚያለሙ ሁሉ የመሠረተ ልማት ሥራውን አጠናቆ እንካችሁ ማለቱ፣ ቀልጣፋነቱና ተደራሽነቱ በግጭት ፈጣሪ ነጋዴዎች conflict entrepreneurs ዘንድ ተመራጭ አድርጎታል። በቅርብ ዓመታት በሀገሪቱ ለተከሰቱ ቀውሶችና ለመጡት መዓቶች ማኅበራዊ ሚዲያው መዳፉ ያንበሳውን ነው።
በተለይ ግጭቶች ሲኖሩ ሃይማኖታዊ ልትለው ትችላለህ፣ ፖለቲካዊ ልትለው ትችላለህ፣ ከሌሎች ሀገራት ጋር የመሳሰሉት አይነት ግጭቶች ሲኖሩ ሀሰተኛ መረጃ በእጥፍ በጣም በፍጥነትም በብዛትም እየጨመረ ይሄዳል። ያንን አስታከው ማለት ነው። በተለያየ መንገድ በተለይ ዩቲዩብ እና ፌስቡክ ላይ እኚህ ፎቶዎችን ቪዲዮዎችን በማሳየት የአእምሯችንን ለማሳመን፣ ምክንያቱም አእምሯችን በተፈጥሮም ጽሁፍና ድምፅን ከማመን ይልቅ visual ነገር ይስበዋል። እዚህ አካባቢ ግጭት ተነሳ ከምትለው ይልቅ የተነሳው ግጭት ይኸውና ብለህ ፎቶ ብታሳየው ወይም ቪዲዮ ብታሳየው አእምሯችን process የማድረግ እንትኑ በጣም ይጨምራል። ቶሎ deceive ይደረጋል፣ ቶሎ ይሸወዳል በዛ። እና እሱን ታክቲክ በመጠቀም almost ወደ 75 አካባቢ percent የሚሆኑት ከምስሎች ጋር የተያያዙ ወይም ከቪዲዮዎች ጋር የተያያዙ ሀሰተኛ መረጃዎች ይሰራጫሉ። እነዛም ሀሰተኛ መረጃዎች እንግዲህ ባለፉት አመት ከ7 ወር ብያለሁ ወደ 240 ገደማ ሀሰተኛ መረጃዎችን አጋልጠናል አጣርተን። ከነዛም ውስጥ ወደ almost አሁንም ከ78% አካባቢው
ጥቅሉ የምትመለከተው አንዱ ችግር ነው።
ምን ያህል ሲያባብስ እንደነበረ፣ ምን ያህል ለፕሮፓጋንዳ tool ሲጠቀሙበት ጥቅም ላይ ሲውል እንደነበረ፣ ከዛ በተጨማሪ ከሌሎች ሀገራት ጋር ያለንን ዲፕሎማሲና international ግንኙነትም ደግሞ ምን ያህል affect ሲያደርገው እንደነበረ በጣም ትልቅ ማሳያ ነበር ማለት ነው። ስለዚህ ይሄ ኦንላይን ያለ ነገር ኦንላይን ይቀራል ማለት አይቻልም። እንደውም ምድር ላይ ወርዶ እጥፍ የሆነ ጉዳትን ሲያመጣ፣ በተለይ ግጭቶችን ባይፈጥር ራሱ፣ አንዳንዴ ግጭቶች ኦንላይን ተፈጥረው ወደ ታች የሚወርዱበት ጊዜ አለ። ግን already የተነሱ ግጭቶችን ለቁጥጥር እስኪያስቸግሩ ድረስ እንዲስፋፉ ቤንሻንጉል ውስጥ ማየት እንችላለን። ከሱዳን ጋር በነበረን በድንበር ግጭት ማየት እንችላለን። ኦንላይን ያለው ነገር እንደ እሱ ራሱ የጦርነት መድረክ ሆኗል ማለት ነው። ስለዚህ ኦንላይን ያለው conversation፣ online ያለው ነገር offline ወርዶ ደግሞ on the ground ትውልዱንም ማህበረሰባችንን እያንዳንዳችንን በጣም እየጎዳ ነው።
በከፍተኛ ሁኔታ እያደገ የመጣው የማህበራዊ ሚዲያ ተጠቃሚ ብዛትና የቴሌኮም መስፋፋት ሲታሰብ በዘርፉ በማህበራዊና ፖለቲካዊ አውዱ የሚኖረው ሚና እንደተጠበቀ ሆኖ በኢኮኖሚ በኩልም የገንዘብ መጠኖች በብዙ እጥፍ እያደገ የሚሄድ በመሆኑ የተለየ ትኩረት የሚሻና ሕግና ስርዓት ሊበጅለት የሚገባ እንደሆነም ግልጽ ነው። በሀገራችን በዩቲዩብ ምክንያት ከፍተኛ የሆኑ ተከፋዮች ተፈጥረዋል። ለማሳያነት ዩቲዩብን በመጠቀም ከፍተኛ ተከፋይ የሆኑ ድርጅቶች በአማካይ 50 ሚሊዮን የሚጠጋ ገንዘብ ይሰበስባሉ። በግለሰብ ደረጃ ከፍተኛ ተከፋይ የሆኑት ደግሞ በአማካይ በዓመት ወደ 12 ሚሊዮን ብር ይከፈላቸዋል። ይሁንና ከእነዚህ ዩቲዩበሮች እጅግ ባነሰ መልኩ ገቢ የሚያገኙ በርካታ የማህበረሰብ ክፍሎችና ቅጥር ሰራተኞች በታክስ ሕጉ ተሸፍነው እያለ ይህን ያህል ከፍተኛ ገቢ የሚያገኙ ድርጅትና ግለሰቦች ግን
ስለዚህ አሁን ህግ ይወጣል ካልን እነዚህን እኮ ነው፣ ከቁጥጥር ጀምሮ፣ ፍቃድ ከመውሰድ ጀምሮ፣ የሚሰራው ስራ ገቢ የሚያስገኝ ከሆነ እዛም አካባቢ ያለውን ነገር ከፋይናንስ ህጉ ጋር፣ ከፋይናንስ ህጎቻችን ጋር የማስተሳሰርና ወደዛ system ውስጥ የማምጣት አይነት ነገሮችን በሙሉ በዛ ህግ የሚታዩ ነው የሚሆነው ማለት ነው። እና comprehensive ነው የሚሆነው እነዚህንም በሙሉ።